በአንድ ሀገር እየተመራ ሁለት ምርጫ ማካሄድ ይቻላል ወይ?
በወረዱ አካላት ቁጥር አብረህ የምትወርድ ከሆነ መንግስት ሳትሆን አንተም እንደነሱ ነው እየሆንክ ያለው። እንደዛ ከሆነ ደግሞ አገር ይጠፋል።
ብልጽግና እውነት አሁን ትግራይን እያስተዳደራት ነው ወይ?
መንግስትን የሚያዳክም ይህ ህገ መንግስታዊ አቋም ይዞ መቅረብ አገርን ለአደጋ ማጋለጥ ነው።
መንግስት መንግስት አይሸትም፣ የመንግስትነት ቁመና የለውም።
እዚህ አዲስ አበባ ቁጭ ብለው በሰላም እንታገላለን ይላሉ። በሌላ በኩል ደግሞ የታጠቀ ኃይል በጫካ ነበረ። የውሸት ወሬ እየፈጠረ ተከብቤ ያለው ልገደል ነውና እያለ ህዝብን ውዥንብር ነስቶ እርስ በርስ ያጨረሰው ማን እንደሆነ በደንብ ያውቃል።
ባሌ ከመሄድ፣ ጅማ ከመሄድ እንዲህ አይነት ውጥረት ያለበት አካባቢ ላይ መቀሌ መሄድ አይሻልም ነበር ወይ? ባህር ዳር መሄድ አይሻልም ወይ?
ሁልጊዜ ጠቅላይ ሚኒስትራችን የሚንቀሳቀሱ ችግር ባለበት ሁኔታ ነው ሲንቀሳቀሱ የምናየው።
ብልጽግና ፓርቲ በተለይም ልማት ላይ ያለው ትኩረት አነስተኛ ነው።
ሀገሪቷን ሲረከብ መንግስት የሰራተኛ ደሞዝ መክፈል የማይችልበት ደረጃ ነው የደረሰው። ታላቁ የህዳሴ ግድብ የማንም መጫወቻ በነበረበት ጥራቱ ላይ ፍጥነቱ ላይ ትልቅ ችግር እንደነበረበት ሁሉም የኢትዮጵያ ሕዝብ ያውቃል።
የእምነት ተቋማትን፣ መስጊዶችን፣ ቤተክርስቲያኖችን በፌዴራል ፖሊስ እያስጠበቀ መናኸሪያና
አንተ የዕለት ጉርስን ስትፈልግ ስትወጣ ያንን ብትከለከል ያው በበሽታም ትሞታለህ፣ በረሃብም ትሞታለህ። ጸሎት ግን እቤትም ቁጭ ብሎ መጸለይ ይቻላል።